ወይ ከኛ ጋር አብረሽ ተካፍለሽ ተስማምተሽ ትኖሪያለሽ። አይ ስትይ ደግሞ አስረክበሽን ትገቢያለሽ። እንደለመድሽው ብቻሽን ትንከባለያለሽ፣ ብቻሽን ታድሪያለሽ። ዱባይ ላይ የኖሩ
ማለት አንዲት የ social media influencer፣ ቪዲዮ የምሰራ፣ ራሴን የማስተዳደር፣ በራሴ ዓለም ላይ የምኖር አንዲት በጣም ሴት ነኝ እና ያልገባችሁ ነገር እኔ የማንንም በብሔር ወክላለሁ ብዬ ተናግሬ አላቅም።
ሰላም ሰላም፣ ይሄ ቪዲዮ ለኡስታዝ ሳዳት ከማል ነው። ኡስታዝ ሳዳት ከማል አፉ በለኝ፣ አጥፍቻለሁ። ስሜታዊ ሆኜ ተናግሬያለሁ። ስሜታዊ ሆኜ ዲኑን የማይመጥን ንግግር ነው የተናገርኩትና
እንደ ነቢዩ ዓለይሂ ሰላቱ ወሰላም ተአሲ ሊደረግባቸው የሚችል፣ አርአያ ተደርጎ ሊያዝ የሚችል ማንም ሰው የለም።
ስራዬን አላደነቀም በሚል ባሏን በመርዝ
ከቤተሰቦቿ መካከል ጥያቄዎች ይመጡላታል። ምን ሆኖ ነው ባልሽ? ምን እያደረገ ነው? ምን ነው ግራ በዛ ቤት ውስጥ እየተባለ የተለያዩ
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የአላህ እዝነት ቸርነት፣ ሰላም፣ ፍቅር፣ ጤና በያላችሁበት ዳር በርሉ በላችሁ ላይ ሳይ ነኝ። ዛሬም እንደተለመደው አነጋጋሪ፣ አስተማሪ፣ እጅግ በጣም ምርጥ ምርጥና አዳዲስ መረጃዎችን ይዤ ቀርቤያለሁ። እነዛን ቪዲዮችን እንመለከታለን። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ግን subscribe እያደረጋችሁ ቤተሰቡን፣ ነባሮችና የቻናል ቅመሞች ሁላችን ቪዲዮ በ like እንጀምራለን። ለእስላሞች ቻናል like መስጠት የለም። ቀጥታ ወደ ዛሬ ቪዲዮ።
وقال اركبوا فيها بسم الله مجريها ومرساها።
እነሆ የዛሬ ቪዲዮአችን ተጀመረ። የመጀመሪያ ቪዲዮአችን እንመልከት።
ይቺ ናት ህይወት። እንሰራለን፣ እናጠፋለን፣ ከጥፋታችን ደግሞ እንማራለን። ይቺ ናት ህይወት። ትንሽ ሆነን ትልቅና ሩቅ የሚያስኬድ ዓላማ አለን። ይቺ ናት ህይወት። አጠፋናቸው፣ አወደምናቸው ሲሉ በፈጣሪያችን እገዛ ዳግም እናንሰራራለን።
ከመጀመሪያ ቪዲዮአችን አሪፍ ነገር እንደወሰዳችሁ ተስፋ በማድረግ አሁን የምንመለከተው ደግሞ የካባ ልብስ ተቀይሯል። አላሁ አክበር። ሁላችንም comment ላይ አላሁ አክበር እያለን ቪዲዮን እንጀምራለን። አሁን የምንመለከተው እንግዲህ እንደ ነብዩ ሰለላሁ ዐለይሂ ወሰለም አርአያ የሚሆን ሰው የለም እያለን ነው ኡስታዝ። ለምን የሚለውን ከቪዲዮ እንይ።
እንደ ነቢዩ ዓለይሂ ሰላቱ ወሰላም ተአሲ ሊደረግባቸው የሚችል፣ አርአያ ተደርጎ ሊያዝ የሚችል ማንም ሰው የለም ምድር ላይ፣ ሐታ አልአንቢያ። ለምሳሌ ነቢዩላህ ሙሳን ዓለይሂ ሰላም ብንወስድ ሙሉ የህይወት ታሪካቸውን አናውቀውም። መጽሐፍ ቅዱስ ተዘርዝሮ አናገኝም። ነቢዩላህ ዒሳ ዓለይሂ ሰላም 33 ዓመት እንደሞቱ ይጠቀሳል መጽሐፍ ቅዱስ ውስጥ። ነገር ግን ዝርዝር ህይወታቸውን አናውቅም። የነቢዩ ዓለይሂ ሰላቱ ወሰላም ሐያት ዝርዝር ይታወቃል። ለአርአያነት ይመቻል ማለት ነው። ቀላል ምሳሌ ላንሳ። ትዳር ውስጥ አንድ ሰው መኖር እንዴት መኖር እንዳለበት ከነቢዩላህ ዒሳ ታሪክ መማር እንችላለን? እንችላለን እ እንችላለን እንዴ? ለምን አላገቡማ አይደል? አግብተው ኖረው አላሳዩንም። ወላጅ ከልጁ ጋር ስላለው ሁኔታ መማር አንችልም። አልወለዱም። ጠይብ፣ አንድ ሰው የሀገር መሪ ሲሆን እንዴት ነው ማስተዳደር ያለበት የሚለውን ከነቢዩላህ ዒሳ መማር አንችልም። ምክንያቱም መግሉብ ሆነው ነው ያለቀው። እስከ መጨረሻው በሌላ አገዛዝ ስር ጫና ውስጥ ሆነው ነው ያሳለፉ ሀያታቸውን ማለት ነው። ጠይብ።
ሰለላሁ ዐለይሂ ወሰለም። ሁላችንም በነብዩ ላይ ሰለዋት ማውረድን እንዳንረሳ። ብዙዎቻችን ዛሬ ላይ አርአያ ያደረግነው ማንን ነው? ራሳችንን እስቲ እንጠይቅ። የእኛ ውድ ነብይ ግን ለሁሉም ሰው አርአያ መሆን የሚችሉ እጅግ በጣም ስነ ምግባራቸው ያማረ ምርጥ የምድራችን ሰው ነበሩ። እንግዲህ አልሐምዱሊላህ የኡመተ ሙሐመድ የነቢዩ ሰለላሁ ዐለይሂ ወሰለም ኡመት ስላደረገን። ወደ ቀጣይ ቪዲዮ ስንሄድ እንግዲህ ሴቶች የሚማረኩበትን ነገር ኡስታዝ እየነገረን
ሴቶች በጣም የሚማረኩት በስብዕና ነው። ሀቢቢ፣ ስትናገር ጥሩ ነገር ተናገር፣ ጥሩ እንናገራ፣ gentle እንሁና።
ወንዶች እንግዲህ ሴቶች የሚማረኩትኝ በብር ነው ወይም በሌላ ነገር ነው ብላችሁ ልታስቡ ትችላላችሁ፣ ግን አይደለም። ኡስታዝ እንግዲህ ያው ያላችሁ ነገር ታምኑበታላችሁ። ሴቶች እውነት ነው? እስቲ ንገሩን። ወደ ቀጣይ ቪዲዮ ስንሄድ እንግዲህ ዱባይ ላይ ባል መቀማት እንደሚቻል እንደሚፈልጉም ሴቶች እያስረዱ ነው ያሉት። ቪዲዮን እንየው።
አይ ፋሲካዬ፣ አይደለም እንደዚህ ፊቱን ሸፍነሽው ሙሉ ሰውነቱን በጆንያ ጠቅጥቀሽው ራሱ ዱባይ ላይ ከመቀማት አታመልጭ። ወይ ከኛ ጋር አብረሽ ተካፍለሽ ተስማምተሽ ትኖሪያለሽ። አይ ስትይ ደግሞ አስረክበሽን ትገቢያለሽ። እንደለመድሽው ብቻሽን ትንከባለያለሽ፣ ብቻሽን ታድሪያለሽ። ዱባይ ላይ የኖሩ ማንም አቅፎ አድሮ ማን ብቻውን ያድራል? ተስማምተሽ መኖር ነው ከኛ ጋር። ባልሽ ባላችን ነው። ለብቻ የሚባል ነገር የለም። ተስማምቶ መኖር ነው የሚያዋጣው። ዱባይ እኮ ነው ያለሽው። مافي single حبيبتي።
ይህም ቪዲዮ ሳይ ምንድን ነው የታዘብኩትኝ? እህታችን ሙስሊም ነች፣ እየተናገረች ያለችው ዝሙትን ነው። አዎ፣ የሌላ ሰውን ባል ማማገጥን፣ ከሌላ ሰው ባል ጋር ማደርን ነው እየተናገረች ያለችው። ይህ ነገር ለቀልድም ሊሆን ይችላል፣ ግን ያ ነገር ብዙ ጊዜ በተደጋገመ ቁጥር ብዙ ሰዎች ወደዛ ነገር እንዲገቡ መጋበዝ ነው፣ ወንጀል ነው። ሐራም ነገርን ሰዎች እንዲያደርጉ መጋበዝ፣ እንደዚያን ነገር እንዲያስቡ ማድረግ ነው እና አይጠበቅም ከሙስሊም ሴቶች እንደዚያን ነገር መስማቴ በጣም አፍሬያለሁ። አብዛኛው ጊዜ ሙስሊሞች ትዳር ላይ እንደዚህ አይነት ነገር የለም። ግን ያው ሙስሊም ያልሆኑት ጋራ ብዙ ጊዜ እናያለን። ሙስሊም የሆኑት ጋራም ሊፈጠር ይችላል፣ አላቅም። ግን በተደጋጋሚ ሙስሊም ያልሆኑት ጋራ ከሚስታቸው ውጭ ሄደው የሚማግጡ፣ ከባላቸው ውጭ ሄደው የሚማግጡ እንዳሉ እናውቃለን። ይህ ነገር ደግሞ ከዛ ጋር ተያይዞ ሙስሊሞችም እንደዛ እንደሚያደርጉ ነው እየተናገረች ያለችው እቺ ሴት። እና ከእንደዚህ አይነት ተግባራችሁ ልትቆጠቡ ይገባል። ሚዲያ ላይ ወጥታችሁ ሴቶች የማይሆን ነገር መቀባጠር፣ ሚዲያ ላይ መውጣታችሁ አግባብ አይደለም ብዬ ነው ማስበው። እና ይህ ነገር እንግዲህ እስልምና የሚያንቋሽሽ ነገር ነው። እስልምናን አንድ ሙስሊም የሆነች ሴት እስልምናን ወክላ እንደምትናገር ነው ሙስሊም ያልሆኑ ሰዎች የሚያስቡት። ስለዚህ ከእንደዚህ አይነት ነገራችሁ ተቆጠቡ፣ ከዝሙት ከመጥፎ ነገር መጣራትን ተጠንቀቁ እያልኩኝ ኡስታዝ ቱርኪ እንግዲህ እጅግ በጣም ምርጥ መልእክት አስተላልፏል።
ውድ የተከበራችሁ በሀገር ውስጥም ውጭም ላላችሁ ወንድምና እህቶቻችን ዛሬ ደግሞ አጠር ያለች መልእክት እናስተላልፋለን። እሱም ምንድነው? እዚች ምድር ላይ ካሉት ከእናት ቀጥሎ ካሉት ትልቅ ነውርን ከሚሸፍኑልን ነገሮች ሁለት ነገሮችን አየው ከሚለው መነሻ እናደርጋለን። የመጀመሪያዋ እንግዲህ ምርጥ ሚስት ናት። ምርጥ ሚስት ባሏ በተለያየ ጉዳይ የተለያዩ ችግሮች ሲገጥሙት፣ የስራ መቀዝቀዝ፣ የኑሮ አለመመቻቸት ሲገጥሙት ከቤተሰቦቿ መካከል ጥያቄዎች ይመጡላታል። ምን ሆኖ ነው ባልሽ? ምን እያደረገ ነው? ምን ነው እግር አበዛ ቤት ውስጥ እየተባለ የተለያዩ ጥያቄዎች ይመጣላታል። በዚህም ጊዜ ቺ ሚስት ነውር ሸፋኝ ናትና ምንም የጎደለ ነገር የለም፣ በስልክ እየሰራ ነው፣ የተለያየ ሁኔታ ላይ ነው ያለው፣ አልሐምዱሊላህ ምንም አልጎደለብንም በማለት በዚህ በኩል ይህን ትሸፍናለች። በተጨማሪ ደግሞ በሌላ በኩል ባሏን እየሄደች አብሽር፣ እቺ ቀን ታልፋለች፣ እንደርስበታለን፣ ይነጋል፣ ይስተካከላል እያለች ደግሞ ሙሉ ጥገና ታደርግለታለች። በዚህ አማካኝነት ደግሞ ከትልቅ ድብርትና ሐዘን ነፃ ታደርገዋለች። እቺ ምርጥ ሚስት ነውር ሸፋኝ ትባላለች። አላህ ዘንድም የተወደደች እቺ ሴት ናት። ሁለተኛ ነውራችን ከሚሸፍኑ ነገሮች መካከል ለብሰን የምንወጣው ልብስ ነው። ጠዋት ለብሰን ሽቶ ተቀባብተን በምንወጣበት ጊዜ ሰዎች አለባበሳችን ከማየት ውስጣችን ካለመረዳት ከባድ ጉዳይ ወደ አንተ ይዞ ይመጣሉ። እባክህ እንደው ዋስ ይዤ ልምጣና እቺን የምታክል ገንዘብ ካንተ ፈልጌ ነው ይሉሃል። አንተ ግን ድንገት account ውስጥ 2000 ብር ላይኖርህ ይችላል። የጠየቁ ከባድ ገንዘብ ነው፣ ከባድ ነገር ነው። በዚህን ጊዜ ካንተ የሚጠበቀው ወይም ካንቺ የሚጠበቀው ምንድን ነው? ወደ ላይ ጌታችን መጠየቅ ብቻ ነው። ጌታዬ ሆይ ሰዎች ከሚጠረጥሩኝ በላይ አድርገኝና እቺን ቀን ታሪክ አድርጋ አሳልፈ ለብዙሃን እንባ ለፈሰሰባቸው ሰዎች እንባቸውን ምጠርግ አድርገኝ ብለህ ዱዓ ከማድረግ ከመማፀን ውጪ ሌላ ምን ታደርጋለህ? ለስንቱ ስንቱን አስረድተን እንችላለን። በያላችሁበት የአላህ ጥበቃ ይለያችሁ።
እንግዲህ ብዙዎች አላህ ሱብሓነሁ ወተዓላ ጥሩ ሚስት ጥሩ ባል ይስጠን እያሉ ነው የሚገኙት። ያው እኔም ጥሩ ሚስት ጥሩ ባል ይስጣችሁ ነው ምለው። አልሐምዱሊላህ። ወደ ቀጣይ ቪዲዮ እንሂድ። የተብቃቃን ከመሰለን ችግር ውስጥ ነን።
የሰው ልጅ ራሱን የተብቃቃ መስሎ ሲሰማው ድንበር ኃላፊ ነው አላሉ። አንድ መስሪያ ቤት ጋር ሄደን የመስሪያ ቤቱ ከፍተኛ ዳይሬክተር ላይ ጉዳይ ቢኖረን ዳይሬክተሩ ቢያመናጭቀን ቢሰድበን ጉዳያችንን ለማሟላት ብለን ዋጥ ነው የምናደርገው፣ አንደፍረውም። استغناء ስለሌለን ከሱ እሱ ጋር ጉዳይ ስላለ የተብቃቃን ስላልሆነ የዛው መስሪያ ቤት ዘበኛ simple ነገር ትንሽ ነገር ቢናገረን tolerate አናደርግም። በጣም እንጋጫለን። እንዴት እንዲህ ትለኛለህ? ድንበር እናልፍበታለን። በአንድ 10 እንመልስለታለን። ይህ የሰው ልጅ ባህሪ إلا من رحم الله፣ ውስጡን ነፍሱን መግዛት የሚችል ሰው ካልሆነ በስተቀር።
እውነቱን ለመናገር ኡስታዝ የተናገረው ነገር ትክክል ነው። ብዙ ጊዜ የሆኑ ሰዎች በፊት ላይ ሳይኖራቸው የሆነ ሰዓት ብር ሲያገኙ፣ የሆነ ስልጣን ሲኖራቸው ብዙ ሰዎችን ይንቃሉ። ለነዛ ሰዎች ክብር አይኖራቸውም። እነዛ ሰዎች በመጥፎ ይናገራሉ። እና ኡስታዝ ያለው ነገር ወላሂ ትክክል ነው። አላህ ሱብሓነሁ ወተዓላ እንግዲህ ሙስሊም አድርጎ እስከፈጠረን ኩራት የሚባል ነገር አያስፈልገንም። መተናነስ፣ ሁሉንም ሰው እኩል ማየት አለብን ነው። ወደ ቀጣይ ቪዲዮ ስንሄድ እንግዲህ ኡስታዝ እንግዲህ ወንዶችን እናጋባ ሴቶችንም ጭምር በጣም አሳሳቢ ጉዳይ ነው እያለ ነው።
እኔ ወንዶችን አጋባለሁ ብላችሁ አንዳንዴ ዛሬ ካለብን ችግር አንጻር የ25 ሚሊዮን ብር መስጊድ ከምንሰራ የ5 ሚሊዮን ብር መስጊድ ሰርተን 20 ሚሊዮን ብር ወጣቶችን ደግሞ ስራ ብናስጀምርበት ሌላ አስገራሚ በ50 ሚሊዮን ብር እነዚህ ልጆች ደግሞ መስጊድ ይሰራሉ። አሁን ሰው ማዳን፣ አሁን የሰው ግንባታ ነው የሚያስፈልገው ወቅቱ። እንግዲህ አላቅም፣ መስጊድ ልነይቱ የፈለጋችሁ ወንድሞች ቀጥሉ፣ ችግር የለም። በአብዛኛው ግን አሁን የሀገራችን ትልቁ ስራ መሆን ያለበት ሰው ግንባታ። ሊያገባ ይፈልጋል፣ እንዴት ያግባ? ሊሸቅል ይፈልጋል፣ መንቀሳቀሻ ይስጠው። እንኳን ከኪሳችን፣ ይቅርታ አንድ ደቂቃ፣ እንኳን ከኪሳችን ዘካ እንኳን ስንሰጥ እያሳቀቅን እየሰጠን ነው። የማይመለከተው ዘካ ስንሰጥ እያሳቀቅን ነው የምንሰጥ። ዘካችን እንኳን ድንገት ነጋዴዎች ትታያላችሁ። እንደው አሁን 2 ወር ከ4 ቀን ነው ዛሬ የቀረው ረመዳን። የዘንድሮ ዘካ ኢንሻአላህ አንድ ልጅ ህይወቱን ለውጣለሁ ብላችሁ እስቲ ነይቱ። አንድ ልጅ እሱ ስትለውጡ ያገባል። ስታገቡ ሌላ አንድ ልጅ ይወለዳል። የዛሬ ዓመት ይሄ ልጅ ዘካ ይሰጣል። እንደው እያሰለፋችሁ የምትሰጡትን ነገር አቁሙ። 200-200 ብር፣ 300-300 ብር፣ ይሄ ምን ማለት ነው? አደራ የዛሬ ዓመትም እንዳጠፋ ከልመና አላህ ያውጣ እያልኩ እኮ እየሰጠው ነው። ቢያንስ እዚህ አካባቢ አንድ ሱቅ የሚከፍትበት ሰብስበህ አንድ ግማሽ ሚሊዮን ብር ስጠው፣ ሰው ይሆናል። ባጃጅ ገዝተህ ስጠው፣ ሰው ይሆናል።
እውነቱን ለመናገር አሁን ላይ የታዘብኩትን ነገር ነው የምነግራችሁ። ወንዶች ስራ የላቸውም፣ የሚያገቡም ወንዶች ጠፍተዋል። ለምንድን ነው? ከስራ አንጻር ከኢኮኖሚ አንጻር ነው። አሁን ላይ ደግሞ ኑሮ ያለበትን ሁኔታ ታውቃላችሁ። ሙስሊሞች ስለ ኑሮ ብዙም አይጨነቁም። ያው አምስት ወቅት ሰላታችሁን በስነ ስርዓት ከሰገዳችሁ አላህ ሱብሓነሁ ወተዓላ ቃል ገብቶልናል። ነገር ግን የተወሰነ ሰበብ ማድረስ አለብንና ሰበቡ ላይ ራሱ ትንሽ እየከበደ ያለበት ሁኔታ አለና ኡስታዝ ለዚህ ይመስለኛል ሰዎች እንዲጋቡ ወይም ደግሞ ሰዎችን ማዳን ላይ እንስራ ያለው። ኢንሻአላህ እንግዲህ አላህ ሱብሓነሁ ወተዓላ ያሳካው ነው የምለው። አሁን የምንመለከተው እንግዲህ በተደጋጋሚ ያው ስለ እሷ አውርተን ሊሆን ይችላል፣ ግን መናገር ስላለብን ነው። ማለት ምንድነው፣ አንዳንድ ሰዎች ሙስሊም ሴት ሆና መጥፎ ነገር ስትሰራ ያንን ነገር መናገራችን፣ ያንን ነገር ለሰዎች ማስተላለፋችን፣ መታዘባችን ለምንድን ነው ማተዋት ምናምን የምትሉ አላችሁ። ዩቲናስ የመለሰችው መልስ አለ። በቅርቡ ባደረገችው አላህን ማመፅ ኮንሰርት ላይ እንግዲህ በሰራችው ነገር ብዙዎች ተቃውመዋታል። የሰጠችውን መልስ አብረን እንመልከት።
እኔ የምታወቀው ያው በዝምታዬ ነው፣ መልስ ባለመመለስ ነው። ግን አሁን ትንሽ ግርግሩ በዛና የሆነ ነገር ማለት ስላለብኝ ነውና እኔ ማለት አንዲት የ social media influencer፣ ቪዲዮ የምሰራ፣ ራሴን የማስተዳደር፣ በራሴ ዓለም ላይ የምኖር አንዲት በጣም ሴት ነኝ እና ያልገባችሁ ነገር እኔ የማንንም ብሔር ወክላለሁ ብዬ ተናግሬ አላቅም። ስለ ብሔሬ አውርቼ አላቅም። እንደገና ደግሞ እስልምናን ወክላለሁ ተከተሉኝም ብዬ አላቅም። እስልምናን የሚወክሉ እጅግ በጣም ብዙ አሊሞች አሉ። እነሱ መከተል ትችላላችሁ እነሱን። እና ግዴለም እስኪ እኔ ልጎዳ፣ የ unfollow ዘመቻ ክፈቱና በቃ ክፈቱብኝ እና unfollow አርጉኝ። ሁሌ የምትቃረኑ ሰዎች ማለት ነው። እና አልጎዳ፣ ችግር የለብኝም ማለት እኔ በዚህ ጋር እነ አብዲ፣ በዚህ ጋር እነ አብዱ፣ እንዴ እኔ ምን አርጊ ነው የምትሉኝ? ወላሂ ምንድን ነው? እና ይቅርታ ባይታ ብያለሁ። ያጠፋሁትን አላቅም፣ ግን የወጣሁበትንና ያደግኩበትን ማህበረሰብ ላለማስቀየም ስል እጅግ በጣም ይቅርታ ካስከፋችሁ በጣም ይቅርታ። እና ያው በቃ ይመቻችሁ፣ ህይወት ይቀጥላል። አመሰግናለሁ። አልጎዳን፣ ችግር የለብኝም ማለት እኔ በዚህ ጋር እነ አብዲ፣ በዚህ ጋር እነ አብዱ።
ቪዲዮ share አድርጋችሁ ለሀያት ናስር አድርሱላት። ይኸውልሽ አንቺ ማለት ጊዜ ያመጣሽ አንድ የነፍስ አራዳ ነሽ ማለት ነው። Share አድርጉላት።
መጀመሪያ ደረጃ እኛ ለእስልምናችን ስንል ነው በተደጋጋሚ ቪዲዮ የምንሰራብሽ፣ አንድ የሙስሊም ሴት ስለሆንሽ ነው። ራሱ እንዴት አባቱ እንደሚያስጠላ የሰጠሽበት ያሰጣጡ መልስ። ይሄ ቪዲዮ ይቀመጣል፣ ነገ ደግሞ እንደምትጸጸችበት እርግጠኛ ስለሆንኩ ነው። ሞልተሽ ደግሞ ማለት ነው ሰውን ጀጅ ልታደርግ እና አብዲ እነ እንትና አልምጠሽ ሙተሻል። የ unfollow ዘመቻ ክፈቱብኝ ያልሽው አይደል? የ unfollow ዘመቻ ከከፈትንብሽ ማለት ነው account ሽን ታጪዋለሽ። በእርግጥ በአንቺ ስኬት ማንም ቅር ብሎት አያውቅም። አላህን ነው ይቅርታ ያለብሽ። አላህ ላይ ነው ድንበርን የሳትሽው። እስቲ share አድርጋችሁ እስቲ አድርሱላት ከሰማች። ምክንያቱም አንቺ አትሰሚም። ውስጥሽ ላይ የሆነ የሰፈረብሽ ጅኒ ስላለ ቁርአን ይዞ የሚቀራብሽ ሰው ጠፍቶ ነው መሰለኝ። ለዛ እኮ ነው ማለት እኔ ውስጥ በጤናሽ አይመስለኝም። ውስጥሽ ላይማ የሆነ ጅኒማ ሰፍሮብሻል።
እንዳያችሁት እንግዲህ ያው የሰጠችው መልስ ይሄ ነው። እኔ ምንም ነገር አልልም። ነገር ግን ማወቅ ያለባችሁ አንድ ነገር ሙስሊም የሆነ ሰው የሆነ ነገር ካጠፋ መነገር አለበት። አዎ እስከሚመለስ ድረስ በደንብ መጨቅጨቅ አለበት። ምክንያቱም ለራሱ ጥቅም ስለሆነ ማለት ነው። እናም እንግዲህ ያው የተናገረችውን ነገር ሰምታችኋል። እኔ ምንም ነገር አልልም፣ ምንም ነገር አልልም። የተናገረችውን ነገር እንግዲህ ሰምታችኋል። እንግዲህ ያው አላህ ሱብሓነሁ ወተዓላ ይመልሳት። ሌላ ምንም ነገር አልልም። ዝና መጥቷል፣ የሆነ ብር መጥቷል። እንግዲህ ያ ነገር ሸፍኗታል፣ ሙሉ አይምሯን ሸፍኖታል። እንግዲህ አላህ ሱብሓነሁ ወተዓላ ያግረው ነው ምለው። አንዳንድ እንግዲህ ቲክቶከሮች ያጠፋሉ፣ አዎ ያጠፋሉ፣ ግን ይቅርታም ይጠይቃሉ። ሰይዶ ሳዳት ኡስታዝ ሳዳትን እንግዲህ ይቅርታ ትክክል ነህ አንተ ከዚህ በፊት የማየውን ነገር ተናግሮ ሳዳት ኡስታዝ እንግዲህ የሆነ ነገር ብሎት ነበር። በዛም እንግዲህ አንተ አያገባህም ብሎ ተናግሮት ነበር። እዚህ ጋር እንደምታዩት እንግዲህ ይህንን ነገር ከተናገረ በኋላ አፉ በለኝ ብሏል።
ሰላም ሰላም፣ ይሄ ቪዲዮ ለኡስታዝ ሳዳት ከማል ነው። ኡስታዝ ሳዳት ከማል አፉ በለኝ፣ አጥፍቻለሁ። ስሜታዊ ሆኜ ተናግሬያለሁ። ስሜታዊ ሆኜ ዲኑን የማይመጥን ንግግር ነው የተናገርኩትና አንተ ኡስታዝ ነህ። ኡስታዝ ስትሆን ደግሞ መሪያችን ነህ፣ መቀበል ነበረብኝ። ስትመክረኝ ለእኔ አስበህ ነው፣ ለዲኑ አስበህ ነው፣ ትውልዱ እንዲስተካከል አስበህ ነውና ለዛ ነገር ላደረግኩት ነገር አፉ በለኝ፣ አፉ በለኝ። ትክክል አይደለም። በዲን ድርድር የለም ማለት ነው። በዲናችን ድርድር የለም። በቃ እስልምና እንደዚህ ነው፣ ልክ ነው። የሆነ ስህተት ከታየ እውነት ነው መመለስህ እንደ ወንድምነትህም እንደ ኡስታዝነትህም ያንን ነገር ሳላደንቅ አላልፍም። ስሜታዊ በጊዜ ስሜታዊ ሆኜ ነው በስፖርቱ ጉዳይ ስሜታዊ ስለሆንኩ ነው እንጂ ስለዚህ በዲን አንደራደርም። በዛ በሰራሁት ቪዲዮ የመጣ ዲናችን ስለተነካ ማለት ነው። ያ ነገር ስላናደደኝ ስለዚህ አፉ በለኝ። በዲናችን እኛም አንደራደርም። እኔ በዲኔ አልደራደርም።
ትክክለኛ ሙስሊም እንደዚህ ነው። በቃ አላህን ፍራ ሲባል መፍራት አለበት፣ ከስህተቱ መማር አለበት፣ ከመጥፎ ነገር መቆጠብ አለበት። እና እህቶቻችንም እንደዚህ የሚሰሩ አላህ የሚያምፁ ሰዎች የሚመክሯቸው እንደ ሰይዶ እንግዲህ መመለስ አለባቸው፣ ለራሳቸው እንደሆነም ሊያውቁ ይገባል እያልኩኝ አሁን የምንመለከተው ቢላል እንግዲህ በእስር ቤት ውስጥ እጅግ በጣም የሚገርም ታሪክ ሰርቷል።
ሰላም አለይኩም። የአላህ ሱብሓነሁ ወተዓላ ፕሮግራም ግን አልገረማችሁም? እስቲ ይህንን ቪዲዮ በደንብ በደንብ copy link እና share በማድረግ ኡማው ጋር ሁሉ እናሰራጭ። እስከ መጨረሻው እንመልከተው። ስለ ቢላል ማይዶ ከ2 ዓመት በፊት ይህንን ቪዲዮ ሰርቼ ነበር።
ሐመር እየሰለመች ነው። እንደዛ ስለ ዲን መጥፎ ጥላሸት ተቀብተው የነበሩ፣ ዲን ሲወራ ይጠሉ የነበሩ፣ ዐውረታቸውን ገልጠው አደባባይ አስጥተው መታየት የሌለባቸውን ገላቸውን ለአደባባይ ሰጥተው የማንም ፈረንጅ የስሜትና የሸህዋ መርኪያ ሆነው ለዘመናት ሲያገለግሉ ነበር።
ያኔ የሐመር ብሔረሰብ ተወላጆች በደንብ በገፍ ወደ እስልምና እየገቡ የነበረበት ጊዜ፣ ይህ ቢላል ማይዶም ደግሞ የመጀመሪያው የዛ አካባቢ የዛ ብሔረሰብ የመጀመሪያው ሙስሊም እንደነበር ሁላችንም ስንገልጽ ስንደሰት ነበር። ዳዕዋ በማድረግ ሂደት ውስጥም ለቁጥር የሚያዳጉት ሰዎችን ወደ እስልምና ለመግባታቸው ሰበብ ሆኗል። ብዙዎችን ወደ ዲን ወደ እስልምና ዶሏል። ግን አላህ ሱብሓነሁ ወተዓላ አንድ ፕሮግራም አዘጋጀ። እነማን ጋር እስልምናው መድረስ ነበረበት? እስር ቤት ላሉ ጥቂት ማመን ያለባቸው አላህ ዲነል ኢስላምን የመረጠላቸው ጥቂት ግለሰቦች ነበሩ። እነርዛ ጋር ያደርስ ዘንድ ቢላል ማይዶን በመልእክተኝነት ላከው። ልክ እንደማን? እንደ ነቢዩላህ ዩሱፍ ዓለይሂ ሰላም። ነቢዩላህ ዩሱፍ ዓለይሂ ሰላም እስር ቤት በገቡበት ያኔ ንጉሱና ንግስቲቱ በውሸት ወንጅለው ነቢዩላህ ዩሱፍ ዓለይሂ ሰላምን እስር ቤት ባስገቧቸው ጊዜ እስር ቤት ላይ እሳቸው ስራ አልፈቱም። እዛ ገብተው ኡመት ነበር መቅረጽ የጀመሩትኝ፣ ሰውን ነበር መከርከም፣ ማንነቱን ማስተካከል የጀመሩት። ቢላል ማይዶም ይህንን ነው ያደረገው። የነቢያቶችን ስራ ነው አላህ እዛ እንዲፈጽም ያስቀምጠው። በገባበት በጥቂት ቀናቶች ውስጥ ወር እንኳን ባልሞላ ጊዜ ውስጥ 30 ቀጥተኛ መንገድ ላይ ያልነበሩ ጨለማ ውስጥ የነበሩትን ሁሉ አሰለመ፣ ብርሃን ሆናቸው፣ የሂዳያ ሰበብ ሆናቸው። አስቡት፣ አንድ ሰው በቀን አንድን ሰው እንኳን ቢያሰልም 30 ሰዎችን ለማስለም አንድ ወር ይፈጅበታል። ቢላል ማይዶ ግን እነዚህም ያህል ጊዜያት አልፈጁበትም። አሁን ደግሞ አልሐምዱሊላህ በቅርብ ቀናት ከእስር ነፃ ሊወጣ ነው። ምክንያቱም የሰራው ወንጀል አይደለም እዛ ቦታ ያስገባው፣ አላህ ለላከው ተልእኮ ነው እዛ ቦታ የገባው። እስር ቤት ውስጥ የነበሩ የተወሰኑ ሰዎች ነበሩ እስልምናን ማግኘት ያለባቸው፣ ብርሃን ማግኘት ያለባቸው፣ እዛው ባሉበት ኢስላማዊ ዳዕዋ takeaway ተደርጎ እስር ቤት ድረስ እንዲቀርብላቸው የተፈለገላቸው የተወደደላቸው ጥቂት ግለሰቦች፣ ጥቂት እድለኞች እስር ቤት ነበሩ። በቃ ቢላል እሱን ለማድረስ ነው እዛ የገባው። ያንን ሐጃ እንዲፈጽም ከአላህ ታዞ ነው እዛ ቦታ ላይ የገባው። ነገሮች የገጠሙት በአላህ ፍቃድ እንጂ በማንም አይደለምና ማለት ነው። ስልጣን ከሱ ወዲያ ማን ጋር ሊኖር ይችላልና እንጂ እንዴት አንድን ሰው ወደ እስልምና መጥራት ወንጀልስ ሊሆን ይችላል? አላህ በቶሎና በፍጥነት ፍትሁን አጎናጽፎት ከቤተሰቦቹ ጋር እንዲቀላቀል ምኞታችን ነው። ወደሚወደው ጣፋጭ ዳዕዋው ስራ ወደ መደበኛ ህይወቱ ይመለስ ዘንድ የሁላችንም ምኞት ነው። አላህ ወደ ቤትህ በቶሎ ይመልስህ። ለዲንህ በለፋኸው ልክ አላህ ተቆጥሮ ተዘልቆ የማያልቅ ታላቅ ኒዕማን ያጎናጽፈህ። ወሰላሙ አለይኩም።
አላሁ አክበር። ቢላልን እንግዲህ ያው ባለምንም ጥፋቱ ያለምንም እንግዲህ ወንጀሉን ያሰሩትና አላህ እንግዲህ ከእስር ቤት እንዲፈታው ዱዓ አድርጉለት፣ ድምጽም ሁኑት እያልኩኝ ወደ መጨረሻ ቪዲዮ እንሄዳለን። እንግዲህ ባሏን በመርዝ ለመግደል ያሰበችው ሴት።
ስራዬን አላደነቀም በሚል ባሏን በመርዝ ለመግደል የሞከረችው ሚስት በቁጥጥር ስር ዋለች። በሚወደው መጠጥ ውስጥ መርዝ የጨመረችው ሚስትም በመጨረሻ እቅዷ ሳይሰምር ለእስር ተዳርጋለች። ስራዬን አላደነቀም በሚል ነው ባሏን መርዝ ጨምራ ለመግደል የሞከረችው። በአሜሪካዋ ሚዙሪ ግዛት የሚኖሩ አንድ ባለትዳሮች ባልየው የ50 ሴቷ ደግሞ የ47 ዓመት ባለጸጋዎች ናቸው። ሚስትየው የባሏን 50ኛ ዓመት ድምቅ ባለ መንገድ ለማክበር ዝግጅት ትጀምራለች። እንዳሰበችውም ይህች ሚስት የባሏን ልደት በደማቁ እንዲከበርላት ያደረገች ቢሆንም ባልየው ግን ለሚስቱ ድካም ትኩረት አልሰጠም፣ ጥረቴንም አላደነቀም የሚል ቁጭት ይገባታል። ለዚህም መቀጣት አለበት ያለችው ይህች ሚስት በሚወደው መጠጥ ውስጥ ገዳይ ኬሚካል በመጨመር መርዛ ለመግደል ትወስናለች። የተደገሰለትን ያላወቀው ባልም ይህን መጠጥ በትንሹ ይቀምሳል። ይሁንና ባልየው የተወሰኑ የሆድ ህመሞች እንጂ ህይወቱ ሊያልፍ አልቻለም። በመጠጡ ላይ ያልተለመደ ጣዕም ያገኘው ባል CCTV ካሜራውን ሲያይ ሚስቱ ያልሆነ ነገር በመጠጡ ውስጥ ስትጨምር ይመለከታታል። ሁኔታውን በተከታታይ ሲከታተል ሚስቱ ልትገለው እየጣረች እንደሆነ የተረዳው ባል ተንቀሳቃሽ ምስሉን ወደ ፖሊስ ጣቢያ ይዞ ያመራል። ፖሊስም በደረሰው ጥቆማ መሰረት ተጠርጣሪዋን ይዞ ሲመረምር ሚስትየው የባሏን መጠጥ ለየት ያለ ጣዕም እንዲሰጠው በማሰብ ያደረገችው እንጂ ልትገለው እየሞከረች እንዳልሆነ ትናገራለች። ባልየው ሚስቱ ይህን ለምን ልታደርግ ትችላለች በሚል ከፖሊስ ለቀረበላት ጥያቄ ምናልባት ሌላ ሰው አፍቅራ ገለል እንድልላት አሊያም በሞት ሊከፈለኝ የሚችለውን የ500,000 ዶላር ገንዘብ ፈልጋ ሊሆን ይችላል ሲል ግምቱን ለፖሊስ ይናገራል። ይሁንና ፖሊስ ሚስትየው ላይ ባደረገው ተደጋጋሚ ምርመራ ለልደቱ ደክማ ያዘጋጀችውን ጥረት አላደነቀም፣ ትኩረትም አልሰጠኝም፣ ይህ አናዶኝ በጸረ አረም ኬሚካል መርዤ ልገድለው ወሰንኩ ስትል ለፖሊስ ተናግራለች።
ዘመኑ ከፍቷል። አሁን ባልን በመርዝ መግደል ምን የሚሉት ነገር ነው? በጣም ብዙ ታሪኮችን እየሰማን ያለ ነው። አላህ ሱብሓነሁ ወተዓላ ከእንደዚያ ነገር ይጠብቀን። ወላሂ ጊዜው የመጨካከን በጣም አሳዛኝ የሆነ የሚያስጠላ ጊዜ ላይ ነው ያለ ነው። አላህ እንግዲህ ነስሩን ያምጣ። ፍልስጤማውያንን ነስራቸውን አላህ ያቅርብላቸው፣ እንዳረሷቸው ዱዓ አድርጉላቸው። ሀገራችንንም ሰላም ያደርግ። ሳይነበርኩ ቪዲዮ like፣ ቻናሉ subscribe አድርጎ በተለያዩ social media ቪዲዮንም share አድርጉ። ሰላም አለይኩም ወረህመቱላሂ ወበረካቱ።